الله وعلى آله وصحبه ومن والاه። ወንድሞች እህቶች፣ በያላችሁበት ሆናችሁ የዚህ የሲራ ትምህርት የሚደርሳችሁ በሙሉ ዛሬ ከረውዶቱል አንዋር ያለው ትምህርታችን ይቀጥላል። ርዕሱ ማን ነበር? ሀድሙ ዑዛ ወሱዋዕ ወመናት። ዑዛ፣ ሱዋዕ፣ መናት የሚባሉ የጣዖት ማምለኪያ ቦታዎች ነበሩ። እነሱን ስለማፍረስ ነው። ሱዋዕ ከመቼ ጀምሮ እንደመጣ ታውቃላችሁ አይደል? من أيام نوح ሱዋዕ لا تذرن آلهتكم ولا تذرن ودا ولا سواعا። አንድ ዑዛ ወመናት፣ መናት የአረቦች ጋር ነው። ول25 من رمضان፣ ረመዳን ከረመዳን ወር 25ኛው ቀን ላይ بعث رسول الله صلى الله عليه وسلم خالد بن الوليد في 30 فارسا፣ 30 ፈረሰኞችን አስይዞ ወደ ነኽላ የምትባል ቦታ ላከ። ليهدم العزى وهيكلها፣ ዑዛን ሊያፈራርሳትና ሀይከሏንም ሐውልቷንም። فتوجه إليها وهدمها፣ ሄደው አፈረሷት። وكانت أكبر أصنامهم፣ ታቦቶቻቸው ሁሉ ትልቁ እሱ ነበረ። ثم أرسل عمرو بن العاص في رمضان نفسه لهدم سواع፣ ዓምር ብን ልዓሲን ደግሞ ሱዋዕን አፍርስ ብለው ላኩት። وهو أعظم صنم لهذيل፣ ለበኒ ሁዘይሎች ትልቁ እሱ ነበረ። كان هيكله برهاط على قرابة 150 كيلو مترا شمالي شرقي مكة፣ በመካ ሰሜን ምስራቅ በኩል 150 ኪሎ ሜትር ላይ የሚገኝ ቦታ ነው። ሪሃጥ የሚባል ቦታ። فذهب إليه وهدمه وأسلم سادنه لما رأى من عجزه። ሱዋዕ ይህን ያህል ስናመልከው ኑረን ስንት ነገር ያደርግልናል ያልነው በኋላ ለራሱ የማይሆን መሆኑን ሲያየው፣ ዓምር ብን ልዓሲ መጥቶ ፍርስርስ ሲያደርገው ሲፈርስ ሲያየው ተሸውጃለሁ እስካሁንም ብሎ እስልምናውን ተቀበለ ነው። ثم بعث سيد بن زيد الأشهلي رضي الله عنه في رمضان نفسه إلى منات في 20 فارسا፣ 20 ፈረሰኛ ሲይዘው የዓምር ብን ልዓሲ ሰዎች ስንት እንደሆኑ አልተናገረም። وكانت بالمشلل عند قديد፣ ሙሸለል የሚባል ቦታ፣ ቁደይድ የሚባል ቦታ፣ ቁደይድ ዋናው ትልቁ ነው። ሙሸለል የሚባል ደግሞ ትንሽ ሰፈሩ ነው። وهي صنم كلب وخزاعة وغسان والأوس والخزرج። ማናት? መናት ነች። አዎ፣ ومناة الثالثة الأخرى። فأتاها وكسرها وهدم هيكلها። እዚያ ሄዱና ፈራርሰው ሐውልቷንም አፍርሰው ነው የሄዱት። እንግዲህ ታቦቷን ማፍረስ ብቻና ቤቱን ማፈራረስ እንትኑን ማጥፋት የተለዩ ናቸው። ስለዚህ እንዲህ ያሉ ነገሮች የሽርክያት ያለበት ቅርስ ሲጠፋ እንዳለ እንትኑን ማጥፋት ነው ጥሩ፣ መደመዱን ማጥፋት፣ ምልክቱን ማጥፋት። አለበለዚያ ከዕለታት አንድ ቀን ይመልሱታል ሰዎች። بعث خالد إلى بني جذيمة፣ በኒ ጁዘይማ ወደሚባለው ብሔር ኻሊድን ላኩ ነቢ። ثم بعث خالد بن الوليد في شهر شوال إلى بني جذيمة ليدعوهم إلى الإسلام والإسلام ومعه 350 رجلا من المهاجرين والأنصار وبني سليم። 350 አንሷሪና ሙሃጅር በኒ ሱለይሞችም ያሉበት ኻሊድ ነው የሚመራው። فلما دعاهم إلى الإسلام قالوا صبأنا صبأنا፣ ኧረ እሺ ወደ እናንተ ተዘንብለናል ተዘንብለናል አሉ። فقتلهم وأسرهم፣ ገሎ የሚማረከው ማርኮ መጣ። ተዘነበልን ማለት ነው። እነሱ ሰልመናል ማለታቸው ነው። ለምን መሰላችሁ? አሁን ሙጠወዕ ማለት እዚህ ሀገር ላይ የምን ስም ነው? መቀለጃ ነው ወላ ማፌዣ ነው? እውነት የክብር ነው? አይታወቅም። እንደኔ እንደኔ እንትን ትመስለኛለች፣ መቀለጃዋ ነገር ትመስለኛለች። ከዚያ በኋላ ሰው ዘንድ ምን ተለመደ? በቃ ሙልተዚም ነው ዲን አለው ብሎ ለመግለጽ ምን ይላሉ? ሙጠወዕ ነው።
እገሌ ሙጠዋ ሁናለች ይላሉ እኮ፣ እገሊት እንዲህ ሁናለች፣ እገሌ እንዲህ ሆኗል ይላሉ። ድሮ ማፌዣ መሆኑን ያላወቀ ሰው ቢናገረው ምስክሩ ልትይዝለት ይገባሃል። የሚያፌዠው ሰውዬ ግን እያፌዘበት ነው፣ የማይረባ ነው ለማለት ነው። እና ሰባእና ሰባአ እያሉ ተዘነበለ፣ ተወው፣ ከዳው፣ ይህንን ትክክለኛውን እምነት ትቶ ወደዚያ ከዳ ለሚለው ነበር ስሙ። ለሰለሙት ሁሉ ሳቢያንስ ይባሉ ስለነበረ እነዚህ ሰዎች የለመዱት ለመስለም ሶበእና ማለት ነው የመሰላቸው። እና ካሊድ እስልምናን ሲያስተምራቸው ሶበእና ሶበእና ሲሉ ሄደ ታፌዛለህ እንደ ብሎ ደግሞ ጠረጋቸው። ከዚያስ ثم أمر يوما أن يقتل كل رجل أسيره فأبى ابن عمر وأصحابه ذلك። አብዱላህ ብን ዑመር እና ወዳጆቹ እሱን እምቢ አሉ፣ አንቀበልም ትእዛዝ ነው ጓደኞቹ። ولما رجعوا ذكروا ذلك للنبي صلى الله عليه وسلم። ተመልሶ መጥቶ ስለ ነቢዩ ሲነግሯቸው ነቢዩ ተቆጡ። فرفع يديه وقال مرتين اللهم أبرأ إليك مما صنع خالد አሉ። يا ربي ካሊድ ከሰራው እኔ ንጹሕ ነኝ አሉ። يا ربي ካሊድ ከሰራው ንጹሕ ነኝ። ከዚያ አልይን ልከው بمال فودى قتلاهم የሞቱባቸውን ነፍስ ዋጋ ከፈሉ። وأعطى بدل ما ضاع من أموالهم وفضل فضل فتركه لهم وفضل فضل فتركه لهم ነው። የሆነ ነገር ሲተርፍ ደግሞ ስጧቸው አሉ ለነሱ። وكان بين خالد وعبد الرحمن عوف وبين عبد الرحمن بين خالد وعبد الرحمن بن عوف كلام وشر لأجل ما فعله خالد። ካሊድ እዚህ ላይ በሰራው በዚህ ዘመቻ ላይ በሰጠው መመሪያ የተነሳ አብዱራህማን ብን ዐውፍ ጋራ ብዙ ተቃይመው ነበረ፣ ተነጋግረዋል። فلما رجعوا وأخبروا رسول الله صلى الله عليه وسلم ذلك قال ይህ መጥተው ለነቢዩ ሲነገራቸው قال مهلا يا خالد ቀስ በል ካሊድ دع عنك أصحابي አስሓቦችን ተውልኝ ባክህ فوالله لو كان أحد ذهبا ثم أنفقته في سبيل الله ما أدركت غدوة رجل من أصحابي ولا روحته። ኡሑድ ወርቅ ሆኖ ያንተ ሆኖ في سبيل الله ብትሰጠው እንኳን የአብዱራህማን ብን ዐውፍና የመሰል ሰሓባዎችን የአንድ ቀን ጧት ስራቸውን የከሰዓት ስራቸውን እንኳን ያህል አትደርስበትም። ለኻሊድ አዎ፣ ኻሊድን ማስጠንቀቂያ ነው የሰጡት። እኔ ከዚህ ቂሳ ይሁን የምማረው ነገር አለኝ። ሰዎች እንግዲህ ያው ላይደግፉኝ ይችላሉ። እጅቲሃድ ነው በሉና ተውት፣ ካልሆናችሁም ካልገባችሁ። አዲስ የሚሰልም ሰው፣ ሰለምቴዎች ሰው፣ አዲስ ሱና የሚይዝ ሰው፣ አዲስ ብቻ የሆነ ነገር ሹመት ባይሾም ደስ ይለኛል። በጣም ከፍተኛ ኃላፊነት ባይሰጠው። ካሊድ ብን ወሊድ ፈትሑ መካ አይደል? ይሄ ከሰለመ አመቱ ነው። ደግሞ የጅሃድ ፊክር ስለሆነ ያለው በትምህርት ላይ ብዙ እንትን የለውም። እሱ ብቻ እንዴት እናሸንፋለን፣ እንዴት ጠላትን አንገቱን እናስደፋለን፣ እንዴት ነው እንጂ ከዚያ በኋላ ያለው ነገር ብዙ የለውም። ስለዚህ አመራር ላይ የሚሆን ሰው ደግሞ በየደቂቃው በየሰከንዱ ነው መመሪያ የሚሰጠው። ዒልም ከሌለው ያ ሱናውና አያው ምናምን ትዝ ካላለው ያበላሻል። ኸላስ ካሊድ አመራር አድርገው ላኩት። እንዲህ አድርጉ ሲል ሶበእና ሲሉት አንተ ሶበእና አስለምና አትልም እኛ እንዳለ ጀግኖች ካሊድ። ከዚያ በኋላ ደግሞ እያንዳንዱ ምርኮኛ ያለውን ደግሞ ግደሉ ሁላችሁም ምርኮኞችን አሉ። አብዱራህማን ብን ዐውፍ በጣም ተቀየሙት፣ ብዙ ተነጋገሩ። አብዱላህ ብን ዑመርና ሌሎችም እኛ አንታዘዝም፣ በቃ አሚርም ብትሆን لا طاعة لمخلوق في معصية الخالق ብለው እምቢ አሉ። ይህን ሁሉ ነገሯቸው። اللهم إني أبرأ إليك مما صنع خالد አሉ። በተለይ የአብዱራህማን ብን ዐውፍ ጉዳይ ሲነገራቸው دع عنك يا أصحابي يا خالد አሉት። مهلا يا خالد دع عنك أصحابي فوالله لو كان أحد ذهبا ثم أنفقته في سبيل الله ما أدركت غدوة رجل من أصحابي ولا روحته አሉ ይላሉ።
ጀዛኩሙላህ ኸይረን።